ባለፉት 3 ዓመታት ዓለም አቀፉ ህጻናት አድን ድርጅት ሴቭ ዘ ችልድረን ከኦአይሲና ከስደተኞችና ከስደት ተመላሽ አገልግሎት ተቋም RSS ጋር በመተባበር 300 ለሚሆኑ ወጣቶች ለተከታታይ 5 ወራት የተለያዩ ስልጠናዎችን ሲሰጥ ቆይቷል። ዓለም አቀፉ ህጻናት አድን ድርጅት ሴቭ ዘ ችልድረን ካሰለጠናቸው 300 ወጣቶች በዛሬው ዕለት 250 የሚሆኑትን የተለያዩ የመንግስት ተቋማት መስሪያ ቤት ተወካዮች እንዲሁም ተጋባዥ እንግዶች በተገኙበት በዛሬው ዕለት አስመርቋል። በምረቃ መሰናዶውም ስልጠናውን ከወሰዱ ወጣቶች ግማሽ የሚሆኑት የሌላ ሀገር ስደተኞች፣ ቀሪዎቹ ደግሞ በዝቅተኛ ህይወት ውስጥ ያሉ ዜጎችና ከስደት የተመለሱ ወጣቶች ሲሆኑ በአርኤስኤስ ተመልምለው የቀረቡ መሆናቸው ተገልጿል። ስልጠናዎቹም በኤሌክትሪክ ዝርጋታ፣ እንጨት ስራ፣ ቧንቧ ስራ፣ ልብስ ስፌት እንዲሁም በሌሎች መስኮች ተሰጥቷል።
አሁን ግን ይህን የልብስ ስፌት መጀመሪያ life skill የቃል ስልጠና ደግሞ ተምረን ነበረ። የቃሉ ስልጠና ደግሞ የባሰ ብርታት ሰጥቶኛል። በራሴ መተማመንም አቅሜ over ጨምሯል ማለት ከመጀመሪያው። ከዛን አሁን ከስልጠናውን ካገኘው በኋላ ደግሞ ይበልጥ ቢያንስ በራሴ ተምሬ የፈለኩ ቦታ እንደምደርስ አውቄበታለሁ።
ብዙ የወደቁ ልጆች፣ ተስፋ የቆረጡ ልጆችን፣ አላማቸውን ሁሉ ነገር ግባቸውን ትተው ተስፋ ቆርጠው የማይሆን ቦታ ላይ ለወደቁ ልጆች በተለይ በጣም አሪፍ ነው ብዬ አስባለሁ።
እንደ ስደተኛ ለስደተኛው አሪፍ ነው ብዬ አስባለሁ። ምክንያቱም illegal ለሆነ ስደት እንዳይደርስባቸው ወይ እንዳይሄዱ ይጠቅማቸዋል። እዚህ ሆነው ሰርተው ራሳቸውን ለመለወጥ ይጠቅማቸዋል።
የዓለም አቀፉ ህጻናት አድን ድርጅት migration ፕሮግራም አስተባባሪ የሆኑት አቶ ኃይለ ኢየሱስ ፀሐይ ከኤኤምኤን ጋር ባደረጉት ቆይታ ተቋሙ መሰል ስልጠናዎችን በሌሎችም የአፍሪካ ሀገራት እየሰጠ መሆኑን አንስተዋል። በኢትዮጵያም ይህ ስልጠና ቀጣይነት እንዳለው ተናግረዋል።
ተመሳሳይ ፕሮግራሞች ግብፅም ውስጥ ሱዳንም ውስጥ ይሰራሉ። በእነዚህ ሶስት ሀገሮች ድንበሮች ላይም ደግሞ ያለውን የስደተኞች፣ በተለይ የህፃናት ስደተኞችን ሁኔታ በሚመለከት ሰፊ ስራ የሚሰራበት ፕሮግራም ነው። ስለዚህ ወደፊትም እነዚህንም ወደ ስራ እንዲገቡ ከማድረግ አንጻር፣ ሌሎችንም ደግሞ በዚሁ መስክ ወደፊት ያሉትንም በተለያዩ ፕሮጀክቶች Save the Children እያገዘ መንግስትንና በአጠቃላይ በሪጅኑ ያለውን ከስደትና ስደተኝነት አንጻር ያሉትን ችግሮች ለመቅረፍ አብሮ የሚሰራ ተቋም ነው።
ተጠቅሷል። የአርኤስኤስ livelihood officer ወይም የፌዴራል የስደትና ተመላሾች አገልግሎት የዜጎች ኑሮ ማሻሻያ ፕሮግራም ኃላፊ አቶ ብሩክ ከበደ ከ13,000 በላይ የሚሆኑ ዜጎች የመስሪያ ፍቃድ እንዲያገኙ ተደርጓል ነው ያሉት።
በስደተኞችና ተመላሾች አገልግሎት ውስጥ በሚገኙ ቅርንጫፍ ጽሕፈት ቤቶችና በአዲስ አበባ ከተማ ለሚገኙ ስደተኞች እስካሁን ድረስ የመስራት መብት ያገኙ ስደተኞች ቁጥር 13,495 ናቸው። የስደተኞች የኢኮኖሚ ተጠቃሚነትን ለማረጋገጥና የመስሪያ ቤቱንም የመፈጸም አቅም የበለጠ ለማድረግ አዲሱን የስደተኞች አዋጅ ተግባራዊ ለማድረግ እንዲያስችል አደረጃጀቱ የሚኒስትሮች ዋና መስሪያ ቤት 29ኛ መደበኛ ጉባኤ ረቂቅ የስደተኞችና ተመላሾች አገልግሎት ተግባርና ኃላፊነትን የሚወስን ደንብ በማጽደቁ፣ ይህም በኢትዮጵያ ለሚገኙ ስደተኞችና ተመላሾች በመንግስት በኩል የተሰጠውን ትልቅ ትኩረት ያሳያል።
ተመራቂዎቹም ከስልጠናው ያገኙትን እውቀት በመጠቀም ሕይወታቸውንና ሀገራቸውን ለመለወጥ እንደሚሰሩ ገልጸዋል።
ሌላ ሀገር ላይ ተሰደሽ ከምትሰሪውና የራስሽ ሀገር ላይ ሆነሽ የምትሰሪው ስራ ይለያል። ሀገርሽ ላይ ሆነሽ ስትሰሪ አለ አይደለ ውስጥሽ ላይ በጣም ደስ የሚል ስሜት አለው። የራስሽ ሀገር ነው፣ ዋጋ ብትከፍይበትም የራስሽ ነው፣ የሌላን ሳይሆን የራስሽ ነው። ሀገርሽንም ጭምር ነው የምታሳድጊው። ከስር የሚመጡ ያንቺ ታናናሽ ከኋላ የሚመጡትን ትውልድን ጭምር ነው የምታሳድጊው፣ ሀገርሽን ጭምር ማለት ነው። እኔም ብቻ ሳይሆን ሀገሬንም ጭምር ነው። እኔ ሳድግ ሀገር አደገች ማለት ነው።
ሚዲያ ላይም በ training ወስጄ እያሰለጠንኩ ነው። ሌሎች በ volunteer ለሆኑ ሰልጣኞች እያሰለጠንኩኝ ነው። ቀጣይ ደግሞ የ movie የመስራት እቅድ ስላለኝ movie እየሰራሁ ነው ማለት ነው።